የሩበን አሞሪሙ ማንቸስተር ዩናይትድ በባለፉት ሳምንታት ላይ ብዙ ችግር እንደነበረበት የሚታወቅ ነው። ነገር ግን ከሁሉ ችግሮች ሁሉ ትልቁን የሚይዘው ከዚህ በኋላ በዝውውር መስኮቱ ላይ የሚሳተፉት አጥቂ ፍለጋ ነው የሚሆነው። የራስመስ ሆይላንድና የጆሹዋ ዘርክዚ ለሱ የሚመቹ፣ ለ3-4-3 አጨዋወት የሚመቹ አጥቂዎች ሆነው አልተገኙም። ስለዚህ በቀጣዮቹ የዝውውር መስኮቶች ላይ ማንቸስተር ዩናይትድ አጥቂ ማስፈረም እንደሚፈልግ በግልጽ የሚታይ ነው። የማጥቃት ሂደቱን ለማጠናከር ተመራጭ የሆኑት ቪክቶር ዮኬሬስ፣ በቡድን ውስጥ ያለው ራስመስ ሆይላንድ፣ ቤንጃሚን ሴስኮ፣ ጆሹዋ ዚርክዚ እነዚህና ሌሎች ተጫዋቾችን ጨምሮ፣ ታዳጊውን ቺዶ ኦቢ ማርቲንን ጨምሮ ስለእነዚህ ተጫዋቾች የምንነግራችሁ መረጃዎች አለን። ማንቸስተር ዩናይትድ በኢኒዮስ ግሩፕ ስር በ financial fair play በጣም ተጨንቀው እንዳሉ ብዙ መረጃዎች እየወጡ ነው የሚገኙት። ስለዚህ በውሰት የ38 ዓመቱ ከኮንትራት ውጭ የሚሆኑትን አንደኛው ጂሚ ቫርዲን ማምጣት፣ ከዛ ውጭ ደግሞ ኤቨርተኑን ተጫዋች የሆነውን ካልቨርት ሊዊን ለማምጣትም ጥረትን እያደረጉ ነው የሚገኙት። ካሉበት የ financial fair play ምክንያት፣ የ profitability and sustainability rule ምክንያት ማንቸስተር ዩናይትድ በኢኒዮስ ግሩፕ ስር ገንዘቦችን ማውጣት በጣም ተቸግሯል። ይህ እንግዲህ ለማንቸስተር ዩናይትድ ቀጣዮቹ ዓመታት ፈታኝ ያደርጉታል። ነገር ግን በዛሬው ፕሮግራማችን ማንቸስተር ዩናይትድ እና የሩበን አሞሪም አጨዋወት ምን አይነት አጥቂ ያስፈልገዋል፣ ማንንስ በክረምት ለማምጣት አስበዋል የሚለውን የምንነግራችሁ ይኖረናል። ውድ አድማጮቻችን፣ ይህ የያያ ስፖርት ነው። በክረምቱ የአጥቂ መስመርን የሚፈልገው ማንቸስተር ዩናይትድ ምን ምን ነገሮችን ለመሸፈን ያስባል የሚለውን እንነግራችኋለን። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ውድ አድማጮቻችን፣ እንደ ቡድን ማንቸስተር ዩናይትድ እንግዲህ ከተከላካዮች ጀርባ መሮጥ የሚችል፣ ፍጥነቱን በሁለቱም የመስመሩ ተጫዋቾችን link up play ማድረግ የሚችል፣ የተሻለ መሮጥ የሚችል ተጫዋች እንደሚፈልጉ ይታወቃል። ስለዚህ በአጥቂ መስመር ላይ በ3-4-3 አጨዋወት በሁለት 10 ቁጥር ስትጫወት ከተከላካዮች ጀርባ መጫወት የሚችል፣ link up play ው ላይ ጥሩ የሆነ ተጫዋች ይፈልጋሉ። ለምሳሌ በዚህ በኩል የሩበን አሞሪም አጨዋወት ላይ ቪክቶር ዮኬሬስ ተጠሪው ነው የሚሆነው። በጣም የእሳቸው አጨዋወት ውስጥ በጣም ጥሩ performance ከነበረው ስፖርቲንግ ሊዝበን ቡድን ውስጥ እንግዲህ ዋንጫውን ሲያሸንፍ ጥሩ performance ኡን አሳይቶ ነበር። ይህ ተጫዋች ዮኬሬስ እንግዲህ በጣም ምን ምን የሚደነቁ ባህሪዎች አሉት ብለን ካየን፣ እንግዲህ የአጥቂ ባህሪያቶቹን ስናይ እንግዲህ ዮኬሬስ ከሚሮጣቸው ወይም ከሚያደርጋቸው ሩጫዎች ውስጥ 44% ኡ የሚሆነው ከተከላካዮች ጀርባ ኳሶችን ለመቀበል እንዲሁም ደግሞ ቦታዎችን ለመያዝ የሚያደርጋቸው ሩጫዎች ናቸው። 23% ኦች የሚያደርጋቸው ደግሞ ሩጫዎቹን የሚያደርጋቸው የተሻማ ኳሶች ጋር ነው የሚያደርገው። ስለዚህ 16% ነው overlap አድርጎ በ double play ሊጫወትና ሊሮጥ የሚችለው። ይህ በሩበን አሞሪም ስር አጥቂዎችን የሚፈልግበት መንገድ ነው። አሁን አስቸጋሪ የሚያደርገው ለምሳሌ ራስመስ ሆይላንድን ስናይ የራስመስ ሆይላንድ ጥንካሬ 35% የሚሆነው በአጭር ኳስ ቅብብል ላይ የሚመረኮዝ ነው። ለሩበን አሞሪም አጨዋወት የተመረጠ ተጫዋች እንዳልሆነ የሚያሳይ ነው። ወይም ደግሞ ወደ ሩበን አሞሪም አጨዋወት መምጣት የሚጠበቅበታል። 25% ኡ cross receive ነው ወይም ደግሞ ከረጃጅም ኳሶች የሚቀበላቸው ናቸው። ይህ ጥሩ ነው። 17% ኡ overlapping ነው። ይህ ከዮኮሬስ ጋር ያመሳስሏል። ነገር ግን ከኳስ ጀርባ 70% ብቻ ነው የሚሮጠው። ይህ አሳሳቢ ነው። ስለዚህ በተሻሉ ይህንን ብቃቱን ማሻሻል እና በሩበን አሞሪም ስር የመጫወቻ እድል እንዲሰጠው የሚጠበቅ ይሆናል። ያንን የሚያደርገው ደግሞ ከተከላካዮች ጀርባ space ኦችን ሲያገኝ shoot ማድረግ እና ጎሎችን ማስቆጠር ሲችል ነው። ያንን እያደረገ አይደለም። ማንቸስተር ዩናይትድ maybe በክረምቱ የዝውውር መስኮት የውድድር ዓመቱን አጨራረስ ታይቶ ወይ ራስመስ ሆይላንድን ያለበለዚያ ደግሞ ጆሹዋ ዚርክዚን የመልቀቅ እድል ሊኖረው ይችላል። ቪክተር ዮኬሬስ ለሩበን አሞሪም አጨዋወት የተመረጠ የሚያደርገው እንግዲህ በ85 ጨዋታዎች 77 ጎሎችን አስቆጥሯል። ከኮቨንትሪ ሲቲ በ2023 ለስፖርቲንግ ሊዝበን ካስፈረመው ጀምሮ ጥሩ performance ኡን እያሳየ ከሚገኙ ተጫዋቾች ውስጥ አንዱ ናቸው። ዮኬሬስ እንግዲህ ወደ ኦልድትራፎርድ ለመምጣት ምን አስቸጋሪ ያደርገዋል ካላችሁኝ 100 ሚሊዮን ዩሮ የውል ማፍረሻ አለው። ማንቸስተር ዩናይትድ ለ27 ዓመት ተጫዋች 100 ሚሊዮን ዩሮ የመክፈል ፍላጎት አለው ወይ? በጣም አሳሳቢ ነው። ዩናይትድ በታዳጊዎች ላይ ገንዘብ ማውጣትን ነው እንጂ የሚፈልገው እንደ ቪክቶር ዮኬሬስ አይነት ተጫዋቾች ላይ ዋጋ ማውጣትን አይፈልግም። ያ አሳሳቢ የሚያደርገው ነው። ስለዚህ ይህንን ተከትሎ ቤንጃሚን ሴስኮን ከጥሩ performance ያሳያልና ለሩበን አሞሪም ደግሞ ሁለተኛው ተመራጭ ሆኖ ሊመጣ የሚችለው ቤንጃሚን ሴስኮን ማምጣት ነው። ሴስኮን ለማምጣት እንግዲህ ማንቸስተር ዩናይትዶች ገና በታዳጊ እድሜው ነው እንግዲህ ከስሎቫኒያ ሊግ 2 ሚሊዮን ፓውንድ ከፍለው ለማምጣት የሞከሩት በ2022፣ ያኔ አልተሳካም ነበር። አምና በአርቢ ላይፕዚግ ቤት ለማስፈረም ሞክረዋል። ነገር ግን የሴስኮ አስቸጋሪ የሚያደርገው በብዙ ቡድኖች መፈለጉን ተከትሎ ብዙ ፉክክር ይጠበቅባቸዋል። አንዱ አርሰናል፣ ሌላኛው ቸልሲ፣ ሌላኛው ማንቸስተር ዩናይትድ ነው። ሴስኮ ምን ምን ጥሩ ጎን አላችሁ ካላችሁኝ 27% ከኳስ ጀርባ የመሮጥ አቅም አለው። ይህ ማለት ዮኬሬስ 44% ነው። ገና ታዳጊ ነው። 21 እና 22 ዓመቱ ላይ የሚገኝ ነው። ዮኬሬስ በ6 ዓመት ዝቅ ይላል። ስለዚህ ሩበን አሞሪም በደንብ ከገሩት ወደ 44 እና ከዛ በላይ ወደሆነ አጨዋወት 44% ድረስ መምጣት የሚችል ነው። ስለዚህ ከዮኬሬስ ጋር ያመሳስለዋል። ከዛ ውጭ ከኳስ ጋር ባለው ግንኙነት ዮኬሬስ 12% ነው፣ ሴስኮ 4% ነው። ጥሩ የሚባል ብቃቱን ግን ማሳደግ ይቻላል ብለው ያምናሉ። ዳን አሽዎርዝ አምና ሞክረው ነበር። ነገር ግን ማንቸስተር ዩናይትድ ሌላው ለዚህ ተጫዋችም ዋጋ ለመውጣት የ financial fair play ጉዳይ ሊያስቸግራቸው ይችላል። ማንቸስተር ዩናይትድ በክረምት የዝውውር መስኮት ምን አይነት ተጫዋቾችን ማስፈረም አለበት ብላችሁ ስታስቡ አስቸጋሪ የሚያደርገው ምንድን ነው? ያላቸው የገንዘብ አቅምን ተከትሎ ነው። ስለዚህ ሁለቱ ተጫዋቾች የማይሳኩ ከሆነ ግን ወደ ሊያም ዴላፕን ለማስፈረም ጥረት ሊያደርጉ ይችላሉ። የ22 ዓመቱ የኢፕስዊች ታውኑን አጥቂ ማለት ነው። እንግዲህ ሩበን አሞሪም ይህንን ተጫዋችም ሌላኛው ጥሩ perform ሊያደርግ ከሚችል ነው። ከሁለቱ ካሏቸው አጥቂዎች የተሻሉ ናቸው። እንግዲህ እስካሁን ድረስ የጠቀስኩላችሁ ሶስቱ አጥቂዎች ሊያም ዴላፕ አሁን የምንነግራችሁ ነው። ሊያም ዴላፕ ከደርቢ በ2019 ለማንቸስተር ሲቲ አካዳሚ ሲፈርም ያመጡት ጀሰን ዊልኮክስ ነበሩ። ጀሰን ዊልኮክስ እንደምታውቁት የማንቸስተር ሲቲ የታዳጊ ቡድኑ ኃላፊ ነበሩ። ከዛ በኋላ በቀጥታ ወደ ሳውዝሃምፕተን የቡድኑ ኃላፊ ሆኖ ሄዱ፣ ወይም ደግሞ sporting director። አሁን ደግሞ በማንቸስተር ዩናይትድ የ technical ዳይሬክተርነት ቦታቸው እየሰሩ ይገኛሉ። በኢፕስዊች ታውን ዘንድሮ የሚወርድ ከሆነ ማንቸስተር ዩናይትድ የዚህ ተጫዋች ዋጋ የመቀነስ እድል ይኖረዋል ወደ 40 ሚሊዮን ፓውንድ። ስለዚህ ይህንን ተጫዋች ለማምጣት ይፈልጋል። ይህ ተጫዋች ግን አሁን ባለው ያጨዋወት style ለሩበን አሞሪም አጨዋወት የሚሆን አይደለም፣ ወይም ደግሞ ድጋሜ ራስመስ ሆይላንድ እንደማምጣት ነው። 34% በ overlapping ወይም ደርቦ ተጫዋቾችን በመጫወት በ link up play የሚመጣ ሩጫ ነው የሚያደርገው። ነገር ግን ይህ ብቃቱ በማንቸስተር ዩናይትድ ኃላፊዎች ዘንድ የሚታመንበት የአሰልጣኙን የኬረን ማኬናን ሀሳብ ተቀብሎ እንጂ እንደ ሌሎች አይነት እንደ ቪክቶር ዮኬሬስ የመሆን አቅም አለው ብሎ ያምናሉ። ስለዚህ ሩበን አሞሪም የተሻለ ያደርጉታል ብለው የማሰብ ላይ ናቸው። 24% ኡ ከጀርባ ከኳስን ከጀርባ ተልኮለት የመሮጥ አቅሙ ነው። 22% ደግሞ cross የሚደረጉ ኳሶችን የሚሮጥበት መንገድ አለ። ስለዚህ አስፈላጊ ሊሆን ይችላል። ይህንን ተጫዋች ለማምጣት ጥረት ሊያደርጉ ይችላሉ። ሌላኛው የሚሆነው ምቤሞ ነው። ምቤሞን ለማምጣት ይፈልጋሉ። ቶተናም ሌላኛው ነው እንግዲህ ይህንን ተጫዋች ከሚፈልጉት ውስጥ። ነገር ግን ይህ ተጫዋች ለማንቸስተር ዩናይትድ የአጥቂ መስመሩ ማጠናከር እንጂ በዚህ ቦታ ላይ አማድ ዲያሎ አላቸው። ስለዚህ ሌላ ተጫዋች ነው የሚሆንባቸው፣ አስቸጋሪ ሊሆን የሚችልበት እድል አለ። ስለዚህ ምቤሞ ለማንቸስተር ዩናይትድ ከዋጋው አንጻር እስከ 50 ሚሊዮን ዩሮ ይጠየቃል። ከዛ ውጭ የሚሰለፍበት ደግሞ የቀኝ መስመር ተመላላሽ መሆኑን ተከትሎ አስቸጋሪ ሊሆን ይችላል። ነገር ግን ማንቸስተር ዩናይትድ የሁልጊዜ ምኞታቸው የሆነው ሃሪ ኬን በክረምቱ ወይም በጥር የዝውውር መስኮት በሚመጡት ዓመታቶች ውስጥ ሊለቅ የሚችልበት እድል ካለ ማንቸስተር ዩናይትድ ፈላጊ ሊሆን ይችላል። በ2023 ኤሪክ ቴን ሃግ ይህንን ተጫዋች ለማስፈረም 100 ሚሊዮን ዩሮ ለማውጣት ፈቃደኛ ነበሩ። ነገር ግን ድርድሮቹ ከቶተንሃም ጋር ብዙ አልተጓዙም። ያንን ተከትሎ ወደ ባየር ሙኒክ እንደሄደ ይታወቃል። በ74 ጨዋታዎች 73 ጎሎችን እና 22 assist ኦችን ማድረግ ችሏል። ሃሪ ኬን ምን ምን ጥሩ ብቃቶች እንዳሉት ሁሉ ደከም ያለ ብቃቶችም እንዳሉት ይታወቃል። ነገር ግን የእድሜው መጨረሻ ላይ ይገኛል እና ይህንን ተጫዋች ለማስፈረምስ ማንቸስተር ዩናይትድ ምን ያክል ፍላጎት አላቸው የሚለው ትልቁ ነው። ምክንያቱም በኢኒዮስ ስር ታዳጊ ተጫዋቾችን ነው የሚፈልጉት። ያንን ተከትሎ ይህ ተጫዋችን እድሜው 31 ላይ ይገኛል። በሚቀጥሉት ዓመታቶች ውስጥ ደግሞ 32 እና ከዛ በላይ የሚሆን ይሆናል። ኢቫን ቶኒ ነው ሌላኛው ከአልአህሊ ለማስፈረም የሚፈልጉት። ይህንን ተጫዋች እንግዲህ በሳውዲ ፕሮ ሊግ ጥሩ ብቃቱና እንዲሁም ደግሞ ተመችቶትም እየተጫወተ አይደለም። ስለዚህ ማንቸስተር ዩናይትድ ይህንን ተጫዋች የሚፈልጉ ከሆነ እስከ 40 ሚሊዮን ፓውንድ በመፈለግ ለማስፈረም የሚችሉበት እድል ይኖራል። ነገር ግን አስቸጋሪ የሚያደርገው በሳውዲ የሚከፈለውን ደሞዝ ማንቸስተር ዩናይትድ በፕሪሚየር ሊጉ ለመክፈል ሲሞክር ነው። አስቸጋሪ የሚያደርገው ሌላኛው ጉራሲን ማምጣት ነው ከቦሩሲያ ዶርትመንድ የአስቸጋሪ የሚሆን ዝውውር ነው። ይህም እድሜው ከፍ ብሏል። ኢቫን ፈርጉሰን፣ ካልቨርት ሊዊ በጣም የሚታዩ ጥሩ እይታ ካላቸው ውስጥ ግን ማንቸስተር ዩናይትድ ከኤቨርተን ጋር ጥሩ ንግግሮችን ያደርጋል። በውድድር ዓመቱ መጨረሻ ላይ ካልቨርት ሊዊን በነፃ ለማስፈረም ሙከራ ሊያደርጉ ይችላሉ። ካልቨርት ሊዊ ምን ብቃት አለው ካላችሁኝ በ3-4-3 ጨዋታ ላይ ከዚህ በፊት ተጫውቶ ማወቁ፣ ሩጫ space ኦችን ለመሸፈን መሞከሩ በጣም ጥሩ perform የሚያደርግ ተጫዋች ነው። ስለዚህ ካልቨርት ሊዊ ወደ ማንቸስተር በክረምት የመምጣት እድሉ ሌላኛው ተጫዋች ሊሆን ይችላል። ጄሚ ቫርዲ 38 ዓመቱ ነው። ይህንን ተጫዋችን በነፃ ለማምጣት ጥረት ሊያደርጉ ይችላሉ። ቦኒፌስ 24 ዓመቱ የሚገኙ የባየር ሊቨርኩሰን ተጫዋች፣ ቪክተር ኦሲሜን፣ ቭላሆቪች ሌሎቹ ናቸው። ነገር ግን እዚህ ቡድን ውስጥ ጆሹዋ ዘርክዚ መኖሩን መርሳት የለብንም። ጆሹዋ ዚርክዚ ምን ብቃት አለው ካላችሁ ከኳስ ጀርባ overlap በማድረግ 31% ብቃቱን ያደርጋል። ይህ ደግሞ ከሩበን አሞሪም አጨዋወት አንጻር አጥቂያቸው የሚፈልገው ከተጫዋቾቹ ጋር link up play እንዲያደርግ ሳይሆን space ኦችን እየፈለገ እንዲሮጥና በሁለቱ 10 ቁጥሮች የሚፈጠሩለትን እድሎች እንዲጨርስ።
ነው የሚፈልጉት። ጆሹዋ ዚርክዚ ደግሞ እንደዚህ አይነት ሩጫዎችን የሚያደርግ አይነት አጥቂ አይደለም። Clinical ሆኖ ብዙ ድሎችን የሚጨርስ አጥቂ አይደለም። ይህንን ተከትሎ ማንቸስተር ዩናይትድ ጆሹዋ ዘርክዚንም በሚቀጥሉት የክረምትና እንዲሁም ደግሞ በበጋው የዝውውር መስኮት ላይ ይህንን ተጫዋች ሙሉ በሙሉ ከቡድኑ የመልቀቅ እድል ሊኖረው ይችላል። Maybe ራስመስ ሆይላንድ ቡድኑ ላይ ሊቆይ ይችላል። ሌላኛው የሚሆነው የታዳጊውን ተጫዋች ቺዶ ኦቢ ማርቲንን ማምጣት ነው። ቺዶ ኦቢ ማርቲን በ12 ጨዋታዎች እንግዲህ ከአርሰናል ከፈረመ ጀምሮ 12 ጎሎችን አስቆጥሯል። ነገር ግን የዚህ ተጫዋች ደግሞ አስቸጋሪ የሚያደርገው ማንቸስተር ዩናይትድ አሁን ብዙ crisis ላይ ያለ ቡድን ነው። Crisis ላይ ያለ ቡድን ደግሞ ተጫዋቾች በሚፈርሙበት ጊዜ በጣም ብዙ ችግሮችን ሊያመጣ ይችላል። አንዱ ምንድን ነው ካላችሁኝ የ17 ዓመት ታዳጊ በማንቸስተር ዩናይትድ ደጋፊዎች ደስተኛ ባይሆኑ patience ሆነው ወይም ደግሞ ታግሰው ይህንን ተጫዋች ለማየት ምን ያክል እድል ሊሰጠው ይችላል የሚል ነው። ስለዚህ ያ አሳሳቢ ስለሆነ ሩበን አሞሪም አሁንም ከዋናው ቡድን ጋር አብሮ እየሰለጠነ ይገኛል። ነገር ግን በሚቀጥሉት ጊዜያቶች እድል ይሰጡታል ተብሎ የሚጠበቅ ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።